ከምንም በላይ ቤተሰቦቼ የሚያሳዝነኝ ማን እንደው ታውቃላችሁ? ናታን ማለት ነው። ከአንዱ ችግር ወጣው ስል ወደ አንዱ ችግር ይገባል። የእውነት በጣም ነው ያሳዘነኝ ከምላችሁ በላይ ቤተሰቦቼ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው። ነባሮች ደግሞ እንደተለመደው ሀሳብ አስተያየታችሁ አይለየኝ ማለት ነው ቤተሰቦቼ። Like በማድረግ ይህንን ቪዲዮ ጀምሮ። እያሳዝነኝ ያለው አሁን ላይ ናታን ነው። ከያፌት ችግር ትንሽ ተገላገልኩ ሲል ኤፍራታ ከታገተችበት ወጣች ብለው ደስታቸው ሳያልቅ አሁንም ደግሞ ጽዮን እንደዚህ ሆነች ማለት ነው። አሁንም ያለቀው ክፍል ላይ እንግዲህ ጽዮን ራሷን ስታ ስትወድቅ እሱ አቀፋት ማለት ነው። እንግዲህ እሱ ባይደርስላት አሁንም ደግሞ ደረጃ እንትን መቷት ሌላ ችግር ነበርና እኔ በጣም እየገመትኩ ወይንም ደግሞ እያሰብኩ ያለሁት አንድ ነገር ምንድን ነው ቤተሰቦቼ፣ እስኪ እናንተ ሀሳባችሁን አስቀምጡልኝ። አሁን ላይ ገነትና ኤፍራታ እየጠረጠሩት ነገር አለ። ምክንያቱም በፊት ጽዮን ሽንት ቤት ራሱ ውሃ ካለ ወይ ራሷ ወልውላ አጽድታ ነው ወይ ደግሞ ገነት ነው ያጽድልኝ ትለኝ ነበረ። እንዴት ወድቃ እንዴት ምን ሊመታት ቻለ? ሽንት ቤት ውስጥ ውሃ የሚባል ነገር የለም። ውሃ ራሱ ሽንት ቤት ውስጥ ካለ አትገባም እሷ ብለዋል። እና ይሄ ማለት እነሱ ሁለቱ የጠረጠሩት ነገር አለ። ቤት ውስጥ አንደኛ ነገር የምትጠረጠረው ሉሊት ናት። ከሉሊት ቀጥሎ ደግሞ ቤዛ ናት። ለምን ካላችሁ ቤዛ አሁን ላይ ከጽዮን ጋራ እንደ በፊቱ ጓደኛማቾች አይደሉም ማለት ነው። በጣም ነው የምጠላት። ቤዛም ጠልታታለች። ቤዛም ደግሞ ጽዮንን የጠላቻት ለምንድን ነው? በመለወጧ፣ ለወንድሜ ለወንድሜ ማለቷ በጣም እያስቀናትና እያናደዳት ነው እንትና ማናት ቤዛን ማለት ነው። እና ስለዚህ ለምን ተቀየረችብኝ ብላ እየተናደደች ስለሆነ ድንገትም ወይ ቤዛ ወይ ጽዮንን ነው የሚጠረጥሩ፣ ማን ነው ወይ ቤዛን ወይ ደግሞ ሉሊትን ነው የሚጠረጥሯት ማለት ነው። እና ቢከታተሏቸው በክላሳቸው ውስጥ እያሉ ባሉበት ቦታ ላይ ቢከታተሏቸው ገነትና ኤፍራታ እርግጠኛ ነኝ ጉዳቸው ይጋለጣል። ሉሊት የምታስበውንም ቤዛ የምታስበውንም ነገር ማወቅ ይችላሉ ብዬ አስባለሁ። ግን ቢከታተሏቸው አሪፍ ነው ማለት ነው። ቤተሰብ ይዋረዱ ነበረ ማለት ነው። ግን ያው መጠርጠራቸውም ጥሩ ነው። ከጠረጠሩ ይጠነቀቃሉ ማለት ነው ውዶቼ። ኤፍራታ ደግሞ ሁሉ ነገር ስለምታውቅ፣ የሉሊትንም ጨካኝነት ስለምታውቅ በደንብ ትከታተላታለች ብዬ አስባለሁኝ ኤፍራታ ማለት ነው ቤተሰቦች። ምክንያቱም ተጠራጥራለች፣ እንዳልወደቀች ታውቃለች ማለት ነው።